ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓት ዜናዎች ይዘን ቀረብን። ከዜናዎቹ ጋር ሞገስ ይሽፈራው ነኝ። ዘላቂነት ያለው የተሳካ ፖለቲካዊ ሽግግር ለማካሄድ መገናኛ ብዙሃን ሚናቸው እንዲወጡ ጥሪ ቀረበ። የሕግ የበላይነት ለማስፈን መገናኛ ብዙሃን ትልቅ ሚና እንደሚጫወቱም ተገልጿል። ዳንኤል መላኩ ተመልክቶታል።
ባህር ዳር ዩኒቨርሲቲ፣ ኦሮሚያ ስቴት ዩኒቨርሲቲ እና ጅማ ዩኒቨርሲቲ በኢትዮጵያ ፖለቲካዊ ሽግግር ተግዳሮቶችን በመንቀስ መፍትሄዎችን ለማመላከት የሚዲያ ሚና ላይ ያተኮረ ውይይት እያካሄዱ ነው። መገናኛ ብዙኃን የሕዝብን ጥቅም ለማስከበርና ነፃና ገለልተኛ ሆነው የሚያገለግሉ ተቋማት እንዲሆኑና በሕገ መንግስት የተሰጣቸውን ኃላፊነት እንዲወጡ ማድረግ እንደሚገባም በውይይቱ ተገልጿል። የኦሮሚያ ስቴት ዩኒቨርሲቲ ፕሬዝዳንት ዶክተር ገረመ ሁሉቃ የሀገሪቱ ሚዲያዎች ኢትዮጵያ ያለችበትን ተጨባጭ ሁኔታ ባማከለ መልኩ ኃላፊነታቸው መወጣት እንዳለባቸውና ለብሔራዊ ምክክሩ ስኬት ድርሻቸውን መወጣት እንዳለባቸው ገልጸዋል።
ሚዲያዎች አንደኛ የሕግ የበላይነትን አክብሮ ነው መስራት ያለባቸው። ሁለተኛ የራሳቸውን የሚዲያ ስነ ምግባር media ethics የሚባለውን ማክበር አለባቸው። እነዚህ ሁለቱን ከማንሳታችን በፊት ግን ስለ ሀገራቸው ሁለቴ ሶስቴ አራቴ ማሰብ አለባቸው ማለት ነው። ሀገራችን ያለችበት ሁኔታ በሽግግር ላይ ነው ያለችው። ይሄንን ሚዲያዎች በጥንቃቄ ካልመሩት፣ በተለይ ደግሞ ውይይቱ ሀገራዊ መግባባቱን ውይይት ሚዲያዎች ህዝቡን ግንዛቤ በመፍጠር ትክክለኛ መረጃዎችን በመስጠት ከተዛቡ መረጃዎች ራሳቸውን በመጠበቅ ከፍተኛ ድርሻ አላቸው ብለን ነው የምናምነውና ይሄንኑ ለማበረታታትና ምሁራንም ይሄንን እንዲመክሩ ታስቦ የተዘጋጀ የውይይት መድረክ ነው ማለት ነው።
የጅማ ዩኒቨርሲቲ ፕሬዝዳንት ተወካይ ዶክተር ኤልያስ አሊ በበኩላቸው የሕግ የበላይነትን በማስፈን ሚዲያው ከፍተኛ ኃላፊነት አለበት ብለዋል።
ሚዲያ የዲሞክራሲያዊ ስርዓት ግንባታ ትልቅ ሚና ይጫወታል እና social ና traditional media ከመኖሩ በፊት እረኛ ነበር እንደ ሚዲያ የሚያገለግለው። መንግስት የህዝቡን የልብ ትርታ የሚያዳምጠው በእረኞች በኩል ነበር እና እረኞች ምን አሉ የሚለውን እያዳመጠ ፖሊሲዎቹን፣ ስትራቴጂዎቹን adjust ያደርግ ነበር ማለት ነው። ሁለተኛው የህግ የበላይነት ነው። ሚዲያ የህግ የበላይነት እንዲሰፍን ትልቅ ሚና ይጫወታል።
የመገናኛ ብዙኃን ኃላፊነታቸውን ለመወጣት ያለው መደላድል ምን ይመስላል? ብዝሃነት ባለበት ሀገር ምን አይነት የሚዲያ ተቋማት ያስፈልጉናልና መሰል ጉዳይ ላይ በዘርፉ የረዥም ዘመን ልምድ ያላቸው የመወያያ ሰነድ ያቀረቡት አቶ ሰለሞን ጎሹ እንደሚሉት ዘላቂነት ያለውና የተሳካ ፖለቲካዊ ሽግግር ለማካሄድ መገናኛ ብዙኃን ሚናቸው ከፍተኛ ነው ብለዋል።
የፖለቲካ ሽግግር፣ የብሔራዊ መግባባትን ወይም ብሔራዊ ውይይትን መድረኮችን በመፍጠር ለሁሉም የሚያዋጣ ዘላቂ የሆነ የፖለቲካ መፍትሄ እና ሽግግር ለማምጣት የመፍትሄ አካል ለመሆን በምን ቁመና ራሳቸውን ማግኘት አለባቸው፣ ምን አይነት ክህሎት፣ ምን አይነት እውቀት እና ምን አይነት ብቃት ቢኖራቸው ነው ሊሰሩ የሚችሉት፣ ከማን ጋር ምን መስራት አለባቸው የሚለውን ነገር ለጋዜጠኞቹ የአቅም ግንባታ የመስጠት፣ የመገናኛ ብዙኃን ደግሞ ሚናቸውን በተመለከተ በዚህ የሽግግር ጊዜ ምን አይነት ሚና ቢኖራቸው ውጤቱን በጣም constructively ቅርጽ ሊያስይዙትና የሚፈለገው ሁላችንም የምንፈልገውን ውጤት እንዴት ሊያመጡ ይችላሉ የሚለውን ነገር በቀጣይነት ከተለያየ የመገናኛ ብዙኃን የሚመለከታቸው ባለድርሻ አካላት ጋር ውይይት በማድረግ በዚህ ጉዳይ ላይ ስምምነት እንዲፈጠርና የመገናኛ ብዙኃንም በእነዚህ ጉዳዮች ላይ ያላቸውን አቋምና ዘገባ የተሻለ ለማድረግ አስተዋጽኦ ለማድረግ ነው።
ከየትኛውም የውጭ ፖለቲካ ጫናና ተንበርካኪነት በዘላቂነት የምንላቀቀው የግሉን ዘርፍ ኢኮኖሚያዊ ሽግግር ስናረጋግጥና ተተኪ ምርቶችን ማምረት ስንችል ብቻ ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የኢንተርፕራይዝ ሽግግር ለኢንዱስትሪ መሰረት በሚል መሪ ሀሳብ 11ኛ ዙር ተመራቂ ኢንተርፕራይዞች ከተቋማትና ኢንቨስተሮች ጋር ውይይት አድርገዋል። ድልነሳ መንግስቴ ተከታትሎታል።
በአሁኑ ጊዜ በአዲስ አበባ ከተማ አስተዳደር ከ36 ሺህ በላይ ኢንተርፕራይዞችና ኢንዱስትሪዎች ከ90 ሺህ በላይ አንቀሳቃሾችን አቅፈው የከተማዋን የምጣኔ ሀብት እድገትና የዜጎችን ተጠቃሚነት በማረጋገጥ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። ይሁን እንጂ በተለያዩ መሰናክሎችና የገበያ ችግሮች ኢንዱስትሪዎቹ በኢኮኖሚው ላይ ያላቸው የምርት እድገት ድርሻ አሁንም የሚጠበቅበት ደረጃ ላይ አልደረሰም ይላሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ። የዘርፉን ችግር ከመፍታትና ምርታማነትን ከማሳደግ እንዲሁም ዘላቂ የኢኮኖሚ መዋቅራዊ ሽግግር ለማረጋገጥ አንዱ ተግባር በየደረጃው ኢንተርፕራይዞች ሽግግር ማከናወን በመሆኑ ቢሮው ሁለንተናዊ ድጋፍ በማድረግ ከጥቃቅን ጀማሪ እስከ መካከለኛ ኢንዱስትሪ እንዲሸጋገሩ እያደረገ ይገኛል ብለዋል። በ11ኛው ዙር የኢንተርፕራይዞች ምርቃት ላይ ተገኝተው ባደረጉት ንግግር።
የጀመርነውን ሀገር በቀል የኢኮኖሚ ሪፎርም ተግባራዊ ለማድረግ ስንታትር የፖሊሲ ጫና በማሳደር የፖሊሲ ቅኝ ተገዥ ለማድረግ የሚጥሩ ኃይሎች ከዚህም ከዛም እጅግ ሰፊ ናቸው። ሀገራችን ይህንን የፖሊሲ ተገዥነት ሙከራ አሽቀንጥራ ለመጣል የምትችለው በሀገሪቱ ላይ ሳንካ በመፈለግ ማዕቀብ ለመጣል የሚሯሯጡ ኃይሎችን ማሳፈር የሚቻለው አምራች ኢንዱስትሪዎችን መደገፍና እንዲሻሻሉ ማድረግ ሲቻል ብቻ ነው። ዘላቂ መዋቅራዊ የኢኮኖሚ ሽግግር ስናረጋግጥ የሀገርና የሕዝብን ክብር ማስጠበቅ እንችላለን። ለዚህ መዋቅራዊ የኢኮኖሚ ሽግግር ደግሞ ግንባር ቀደም ተዋናያን የሚሆኑት በተለያየ አደረጃጀት የምትገኙ ኢንተርፕራይዞችና ኢንዱስትሪዎች መሆናችሁ በሚገባ መረዳት ይገባል።
ዝግጅቱ ተመራቂ ኢንተርፕራይዞቹ የሚሰጣቸውን ሁለንተናዊ ድጋፍ ተጠቅመው ፈጠራን በማጎልበት የተሻለ ምርት በማምረት ወደ ውጭ መላክ የሚችሉ ኢንዱስትሪያሊስቶች እንዲሆኑ ያለመ ነው። ከባለሀብቶችና መሰል ተቋማት ጋር ተዋውቀው ትስስር የሚፈጥሩበት የምርት ማስተዋወቂያና ልምድ ማግኛ መድረክ ሆኖ ማግኘታቸውን የሚናገሩት ደግሞ በእድሉ ተጠቃሚ ሆነው ልምድ ለማካፈል የመጡት ያሬድ ጥላሁንና ታደሰ ተመስገን ናቸው።
ተኪ ምርት በሚገባው መሰረት እንሰራለን። የተለያዩ brand ጫማዎችን ኮፒ እያደረግን የተሻሉ ጫማዎችን፣ comfort የሆኑ፣ ምቹ የሆኑ፣ 60 ዓመት የቆየ military ጫማ በመቀየር ላይ እንገኛለን።
ተቀጥሮ ከመስራት ራስን እንትን ብሎ ተደራጅቶ የራስን ቢዝነስ መፍጠር እና የሌሎቹን ሰራተኛ የስራ እድል መፍጠርን የተሻለ ጥቅም እንዳገኝ አድርጎኛል።
ወደዚህ ገብተው አገራችንን import ከሚደረግ ጫማ ማቆም መቻል አለብን።
ከተረካቢዎች ጋር ግንኙነት እየፈጠርን ነው። ቀጣዩ ዓላማችን sole ኡንም ቆዳውንም እዛም process አድርገን ለማምረት ነው።
በከተማዋ ኢንተርፕራይዝ ማደራጀት ከተጀመረበት ጊዜ ጀምሮ በነበሩት 10 ዙሮች ከ1500 በላይ ኢንተርፕራይዞች በማስመረቅ ወደ መካከለኛ ኢንዱስትሪ ማሸጋገር መቻሉን የተናገሩት የአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የኢንተርፕራይዝ ዘርፍ ኃላፊ አቶ ፍስሐ ጥበቡ የአሁኖቹ ተመራቂዎች በተለያዩ ዘርፎች የተሰማሩ እንደሆኑ ይናገራሉ።
ከ50 ሺህ ካፒታል እና በትንሽ የሰው ኃይል በራሳቸው የሰው ኃይል ጀምረው አሁን ካፒታላቸውን አሳድገው 1.5 ሚሊዮን በ manufacturing ዘርፍ፣ በአገልግሎት፣ በንግድ በመሳሰሉት ደግሞ 500 ሺህ ካፒታል ያስመዘገቡ እና ከራሳቸው አልፈው ለሌሎች ዜጎች ስራ እድል መፍጠር የቻሉ ኢንተርፕራይዞች ናቸው ወደ ሽግግር የሚገቡት። መስፈርቶች አሉ። ይህ እንግዲህ ባለፉት ዓመታት መንግስት የሚያደርጋቸውን ድጋፎች በአግባቡ ተጠቅመው የሚሰጣቸውን ብድር፣ የተሰጣቸውን የመስሪያ ቦታ፣ ስልጠና፣ የገበያ ትስስር በአግባቡ ተጠቅመው ምርታቸውን እያሻሻሉ፣ የስራ ችሎታቸውን እያሻሻሉ፣ አንዳንዶቹ ደግሞ እዚህ እንደምታዩት የፈጠራም ጭምር የተለያዩ ማሽነሪዎችን በመፍጠር ጭምር እዚህ ደረጃ ላይ የደረሱ ናቸው። ጠቅላላ 166 ነው የምናስመርቀው በዚህ ዓመት ውስጥ።
አዲስ አበባ በልጆችሽ ልጆችሽ ማፍራት ጀመረ ህዳሴ።
የሰሜን ሸዋ ዞን የመንግስት መስሪያ ቤቶች አገልግሎት አሰጣጥ ለእንግልት እየዳረገን ነው ሲሉ ተገልጋዮች ተናገሩ። ተገቢውን አገልግሎት በማይሰጡ ኃላፊዎችና ሰራተኞች ላይ እርምጃ እንደሚወስድ የገለጸው ደግሞ የዞኑ አስተዳደር መምሪያ ነው። ገንዘብ ታደሰ ዝርዝር አላት።
የመንግስት አገልግሎት ሰጪ ተቋማት በመንግስት የስራ ሰዓት በስራ ገበታቸው ላይ ተገኝተው ለህዝቡ አገልግሎት መስጠት ይጠበቅባቸዋል። የአማራ ሚዲያ ኮርፖሬሽንም በሰሜን ሸዋ አስተዳደር ውስጥ ተገኝቶ ተቋማቱ በምን መልኩ ለህዝቡ አገልግሎት እየሰጡ ነው የሚለውን ወደ እናንተ ያደርሳል።
ባጃጅ ነበረችኝ። ባጃጇን ለመሸጥ ጀምሬ ያው ውልና ማስረጃ ያለውን process ጨርሼ እዚህ ያለውን ለመቀጠል መጣሁ። ባለፈው ሳምንት ነው የመጣሁት። ከባለፈው ሳምንት ጀምሮ እስካሁን ድረስ ምንም እድሉን ማግኘት አልቻልኩም።
የመንግስት ሰራተኛ ነኝ። በመንግስት ሰራተኛነቴ ያው ጥቅሜ የተነካ ብዬ አቤቱታ ወደ የሚመለከተው አካል በትምህርት ጽሕፈት ቤት በኩል ያቀረብኩት ነበረ። ያንን እንደገና ደግሞ በሲቪል ሰርቪስ process ኡን ይዞ መሄድ ስላለበት በዚያን ጉዳዩን እኔ ብቻ አይደለሁም፣ ሌሎች አራት መምህራኖች ናቸው ጉዳዩን ይዘው የሚያንቀሳቀሱት። የአብክመ ሲቪል ሰርቪስ ፍርድ ቤት መጥሪያ እንኳን አልሰጠም ለተከሳሽ ማለት ነው። እነሱ አየን በቃ ትክክል ነው ብለው ተገቢ ነው ብለው ነው የወሰኑት። እኛም ደግሞ ይግባኙን ይዘን ወደ አማራ ጠቅላይ ፍርድ ቤት መጥተናል።
ከ1966 ጀምሮ ይዞታዬ ነው፣ የኖርኩበት ነው። አጋጣሚ ይኸው መንገድ ስፋት መጣ፣ አንሳ ተብዬ ተጠየቅኩ። አነሳለሁ፣ ተመንግስት ትእዛዝ ውጭ አልሆንም። ቦታ ትክስ ትሰጡኛላችሁ ወይስ ወዲህ እንማርፈው ብል ይኸው በቂ ቦታ አለ፣ ወደ ውስጥ ገብተው ይሰራሉ ተብሎ ኦሞ አጻፈልኝ። ያችን ደብዳቤ በመያዜ ከዚያ በ2002 ፈረሰ። 5207 ብር ተቀበልኩ። ሰርቼ ገንብቼ ውሃ መውረጃ ነበር ቱቦ፣ እሱን አሳምሬ ገንብቼ ሰርቼ ቁጭ ሳረግ በኋላ በግብረ ኃይል አነሱ ወሰዱ። 12 ዓመት እንዲሁ አሁንም በመንገላታት ላይ። ይሄ መስተዳድር ማለት ወስኗል። ዞን መስተዳድር የወሰነውን ታልፈጸመ ምን ያደርጋል?
ባደረግነው ምልከታ አንዳንዶች በተገቢው ሰዓት የስራ ገበታቸው ላይ ተገኝተው ተመልክተናል። አንዳንዶች ደግሞ በተገቢው ሰዓት በስራ ገበታቸው ላይ ያለመገኘት ውስንነቶች እንዳሉና የህዝቡ ማስተያየት ደግሞ ተገቢውን አገልግሎት በመስጠት ረገድ ውስንነቶች በሰራተኞቹም ላይ እንዲሁም ደግሞ በአመራሩም ላይ በሰዓቱ በቢሮ ያለመገኘት ችግሮች እንዳሉ አንስተውልናል። የሰሜን ሸዋ ዞን ሲቪል ሰርቪስ መምሪያ ኢንስፔክሽን ቡድን መሪ የሆኑትና የኃላፊ ተወካይ አቶ ሽመልስ ገብረ ሕይወትም እንደዚህ አይነት ችግሮች እንደሚስተዋሉ አንስተው ችግሮቹ በቀጣይ እንዳይደገሙ ተገቢውን ስራ ለመስራት ቁርጠኛ እንደሆኑና አመራሩም ይህንን ሰራተኛውም ይህንን አውቆ ተገቢውን አገልግሎት ለህዝቡ መስጠት እንዳለበት አንስተዋል።
መመሪያ በሚፈቅደው መሰረት ሰዓት ፊርማ ተዘጋጅቶ በየሴክተሮቹ አለ መፈረሚያ ቦታ ላይ፣ ግን ያን ጠብቆ መሄድ ጋር gap አለ። Civil servant ኡን በተመለከተ እያንዳንዱ መምሪያ ሰራተኛው በሰዓት ይገባል፣ በሰዓት ይወጣል፣ ሙሉ ጊዜውን ስራ ላይ ነው፣ ፈርሞ ይጠፋል ምናምን የሚለውን ነገር እያጣራ የሚሰራውና ማይሰራውን መለየት መቻል አለበት።
የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ እንግዳሸት በጋሻው የመልካም አስተዳደር ጥያቄዎችና ብልሹ አሰራሮች መንስኤያቸው የተበላሸ አገልግሎት አሰጣጥ ነውና በዚህ ድርጊት ተሳትፈው የሚገኙ አመራሮችንና ሰራተኞችን በሕግ ተጠያቂ ለማድረግ እንሰራለን ብለዋል።
መምሪያዎቻችን ህዝቡ ይዟቸው የሚመጣውን የመልካም አስተዳደር ጥያቄዎች ሳይውል ሳያድሩ መፈታት አለባቸው። እንግዲህ ሁሎቹም ችግሮች ጠዋት ለማታ አይፈቱም፣ ሀቅ ነው። ግን ጠዋት ለማታ የሚፈቱትን በአፋጣኝ ሊፈቱ የሚችሉትን ችግሮች ሳናንዛዛ እንፍታ። ጊዜ የሚጠይቁትን ጊዜ አስቀምጠንላቸው እንፍታ። ከዚያ ውጭ ግን በየግል ፍላጎታችን በየግል ስሜታችን ህዝቡን ለማጉላላት የምናደርገው ጥረት ይታረማል። መንግስት አይደራደርም።
ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ወንድም ካሊድ ፋውንዴሽን በደቡብ ፈረንሳይ ከሚገኙ ትውልደ ኢትዮጵያውያን ያሰባሰበውን 2.2 ሚሊዮን ብር ግምት ያለው የመድኃኒት፣ ምግብና አልባሳት ድጋፍ አድርጓል። መንግስት ለተፈናቃዮች ትኩረት እንዲሰጥም ጥሪ ቀርቧል። ለዓለም ላይኩን ዝርዝሩን ያደርሰናል።
ወንድም ካሊድ ፋውንዴሽን በደቡብ ፈረንሳይ ከሚኖሩ ትውልደ ኢትዮጵያውያን ባሰባሰበው ገንዘብ ከኦሮሚያ ክልል የተለያዩ አካባቢዎች በግፍ ተፈናቅለው በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ወገኖች ድጋፍ አድርጓል። ድጋፉም 2.2 ሚሊዮን ብር የሚያወጣ መድኃኒት፣ ምግብና አልባሳት እንደሆነ የፋውንዴሽኑ መስራችና ማናጀር ወንድም ካሊድ ገልጸዋል።
እኛም ድርጅታችን ውስጥ በተለያየ መንገድ የሰባሰብናቸውን አልባሳት፣ ምግቦችንም ጭምር በመጨመር ዛሬ ወደ 2.2 ሚሊዮን ብር የሚገመት የአልባሳት፣ የመድኃኒትና የቁሳቁሶችን ለመርዳት ነው እዚህ የመጣ ነው። እንግዲህ በፕሮግራም ደረጃ ያደረስነው የያዝነው ለ200 አባወራ፣ እያንዳንዱ አባወራ አምስት አምስት ቤተሰብ ቢኖር እንኳን አምስት ስድስት ተብሎ ለ1000 ቤተሰቦች ተደራሽ እንዲሆን ነው ይሄን ያደረግነው።
በደቡብ ፈረንሳይ የሚኖሩ ትውልደ ኢትዮጵያውያንን ወክለው ድጋፉ ላይ የተገኙት አቶ ፋሪስ አሊ ተፈናቃዮች ያሉበት ሁኔታ እንዳሳሰባቸው ገልጸው መንግስት ቅድሚያ ሊሰጣቸው እንደሚገባም አሳስበዋል።
እርዳታ ማንንም ሰው ሲያሳድግ አይተናናቅም። አገራችን ከእርዳታ ብትወጣ ኖሮ ይሄ ሁሉ ችግር ባላጋጠማት ነበረ። አገር ህዝብ ነው፣ መንግስት ህዝብ ነው መጀመሪያ። ስለዚህ ህዝቡን ትኩረት ይሰጠው የሚል መልእክት ማስተላለፍ እንወዳለን። መጀመሪያ ህዝቡ ሰላም ሲሆን፣ ህዝቡ ሲኖር ነው አገር መምራት የሚቻለው። ስለዚህ በአንድ መጠለያ 8,000 10,000 ህዝብ ካለ በተለያየ መጠለያ ስንት ህዝብ አለ ማለት ነው።
ተፈናቃዮችም የመጠለያ ሕይወት ከባድ እንደሆነባቸው ገልጸው ነፍሳቸውን ላቆዩላቸው የደብረ ብርሃን ከተማ ሕዝብና በጎ አድራጊዎች ምስጋና አቅርበዋል። አካባቢው ሰላም ሆኖ መንግስት ወደ መጡበት እንዲመልሳቸውም አሳስበዋል።
መንግስቱ የወደቅንበትን አለማየቱ ምን አድርገን ነው? እና ይህንን ለእናንተ ለዚህ አቤቱታ አቀርባለሁ። እሪ እላለሁ። በአንድ ጎን ለይሄ ሁላ ህዝብ እሪ እንላለን። ይህን የወደቅንበትን ነገር የበደልነን መቼም ማጥፋት አይቀርም። አጥፍተን እንዲያው ተቀጥተን ወደ ቦታችን እንድንመለስ ይህንን አቤቱታ አቀርባለሁ።
እየሞት ይኸው ዛሬ ስንት ሰው ተዘግቷል። እና አላህ ይድረስልን። እናንተም በረካ ሁኑ። አመሰግናለሁ።
የተደረገው ድጋፍ ወደፊትም በተሻለ ተጠናክሮ እንደሚቀጥል ወንድም ካሊድ ፋውንዴሽን ያስታወቀ ሲሆን ችግሩ ሰፊ በመሆኑ ሌሎችም የአቅማቸውን እንዲያደርጉ ጥሪ አቅርቧል።
ቡና ባንክ በተለያዩ ዙሮች ለደንበኞች የሚያቀርበው ይቆጥቡ ይሸለሙ የሽልማት መርሃ ግብር የደንበኞችን ሕይወት ከማሻሻል ባሻገር ለሀገር ኢኮኖሚ ግንባታ ከፍተኛ ሚና እንደሚጫወት ባንኩ አስታወቀ። ባንኩ በይቆጥቡ ይሸለሙ መርሃ ግብር ዕጣ ለወጣላቸው ደንበኞቹም ሽልማቱን አበርክቷል። ራይል ደምሰው ተከታትለዋለች።
ቡና ባንክ በጭነትና የሕዝብ ማመላለሻ ትራንስፖርት ዘርፍ ላይ ለተሰማሩ የህብረተሰብ ክፍሎች ትኩረት በመስጠት ደንበኞች የቁጠባ ባህላቸውን በማሳደግ የባንኩ አገልግሎት ተጠቃሚ እንዲሆኑ ያዘጋጀውን የስድስተኛ ዙር ይቆጥቡ ይሸለሙ መርሃ ግብር መጠናቀቁን በማስመልከት እጣ ለወጣላቸው ደንበኞች የሽልማት ስነ ስርዓትን አካሂዷል። ባንኩ ያዘጋጀው የሽልማት መርሃ ግብር የደንበኞችን ሕይወት ከማሻሻል ባሻገር ለሀገር ኢኮኖሚ ግንባታ ከፍተኛ ሚና እንደሚጫወትም የቡና ባንክ ማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አባይነህ ሀብቴ ተናግረዋል።
ባንካችን የተለያዩ የህብረተሰብ ክፍሎች ተደራሽ የሚያደርጉ አዳዲስ የቁጠባ ፕሮግራሞችን ከማበረታቻ ሽልማቶች ጋር በመዘርጋት ከፍተኛ ቁጥር ያለውን የማህበረሰብ ክፍል የባንክ ተጠቃሚ ለማድረግ ችሏል። የኢኮኖሚ የጀርባ አጥንት የሆነው የትራንስፖርት ዘርፍ የሀገራችን ምጣኔ ሀብት እጅግ አስፈላጊ አካል ከመሆኑ ባሻገር ለልማትና እድገት ማሳለጫ አይነተኛ መሳሪያ ጭምር ነው።
የባንኩ የትራንስፖርት ዘርፍ የሽልማት መርሃ ግብር ቀልጣፋ የትራንስፖርት ስርዓቶችንና መሰረተ ልማትን ለማስፋፋት አስተዋጽኦ ከፍተኛ መሆኑንም ዳይሬክተሩ ገልጸዋል።
የትራንስፖርት መሰረተ ልማት መስፋፋት የእድገት ደረጃዎች ጋር የተቆራኘ እንደመሆኑ የትራንስፖርት ስርዓቶች ቀልጣፋ ሲሆኑ ለተሻለ የገበያ ተደራሽነት፣ ለበርካታ የስራ ስምሪት እና ተጨማሪ ኢንቨስትመንቶች ላሉ ኢኮኖሚያዊና ማህበራዊ እድሎች እና ጥቅሞች በር ይከፍታል። ቡና ባንክ የዚህን ዘርፍ ተዋናዮች ተጠቃሚ ማድረግ የሚያስችል የቁጠባና ሽልማት መርሃ ግብር በመዘርጋቱ የበርካታ ደንበኞች ሕይወት መቀየር ችሏል።
በቀጣይም ደንበኞች የቁጠባ ባህላቸውን በማሳደግ የሽልማት መርሃ ግብር ተጠቃሚ እንዲሆኑ አቶ አባይነህ መልእክት አስተላልፈዋል።
ቡና ባንክ ዛሬ እዚህ የተገኛችሁና የአገልግሎታችን ተጠቃሚ በመሆን የሽልማቶቹ እድለኛ የሆናችሁን ደንበኞቹን በድጋሚ እንኳን ደስ አላችሁ ለማለት ይወዳል። ወደፊትም ባንካችን የባለራዕዮች ባንክ ነውና ለጋራ ራዕያችን መሳካት ከባንኩ ጋር ያላችሁን ደንበኝነት በማጠናከር የአገልግሎቶቹ ተጠቃሚ እንድትሆኑ ከወዳጅ ዘመዶቻችሁ ጋር በጋራ በመሆን በቡና ባንክ ቤተሰብነታችሁን እንድትቀጥሉ ጥሪዬን አቀርባለሁ።
ባንኩ በስድስተኛው ዙር የትራንስፖርት ዘርፍ ይቆጥቡ ይሸለሙ መርሃ ግብር ተሳታፊ በመሆን እጣ ለወጣላቸው 34 ደንበኞች ሽልማቱን አበርክቷል።
የሚዲያዎች አሁናዊ የቤት ስራ ስነ ምህዳሩ እንዴት ይቃኛል?
ሀገር የማዳን ስራ ነው መስራት ያለበት። ከመጠን በላይ polarized የሆነ ነው።
ሰፊው ሕዝብ በሚነጋገርበት
እያንዳንዱ ዜጋ ወሳኝነት አለው።
ለሕዝቡ ምን ያህል ግንዛቤ ተፈጥሮለታል?
ምንም ነገር አልተሰራም።
የኢትዮጵያ የመገናኛ ብዙሃን
በአንድ ወቅት የተባለውን ነገር በሌላ ወቅት በሌላ ሁኔታ ተዘግቦ ታገኛል።
አንድን ነገር ለማሳወቅ መጀመሪያ ማወቅ ግድ ይላል።
ፖለቲካ ጉዳይ አይመለከተንም ብለው የመዝናኛ የስፖርት ምናምን ፕሮግራሞች የሚዘግቡ ናቸው።
ሚዲያዎች የሚጫወቱት ሚና።
ኃላፊነት እየተወጣ ነው ብዬ አላምንም።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓት ዜናዎችን የነበረው ዜናዎችን እየመራ ሞገሴ ሽፈራው ከእናንተ ጋር ቆየው። ጤና ይስጥልን።